የኢትዮጵያ ባንኮች የውህደት ጉዳይ ዛሬ ዛሬ ከምን ጊዜውም በላይ አፍጦ የመጣ ጉዳይ እንደሆነ አብዛኛዎቻችን እየተመለከትን ነው። የኢትዮጵያው ጠቅላይ ሚኒስትር በተደጋጋሚ በስብሰባዎቻቸው ላይ እያነሱ እንደሚገኙት ከሆነ የእኛ ሀገር ባንኮች ወደ አምስት ወይም ወደ ስድስት እንዲጠቃለሉና አቅም ገንብተው እንዲመጡ በተደጋጋሚ እየተናገሩ ይገኛሉ። የእኛ ሀገር ባንኮች ደግሞ እንደምናውቀው ወደ 31 ደርሰዋል። እነዚህ 31 ባንኮች በምን አይነት ሁኔታ ሊዋሃዱ ይችላሉ የሚለው ነገር ለአብዛኛው ሰው በራሱ ራስ ምታት ነው፣ ጥያቄም ነው። የምናውቃቸው ብዙ ጉዳዮች ስላሉ ማለት ነው። ከ nature ኦቻቸው ተነስተን እንዴት ሊዋሃዱ ይችላሉ የሚለው ነገር ለብዙዎቻችን ጥያቄ ነው። እስቲ ግምታችሁን አስቀምጡ። በእናንተ አስተያየት የትኛው ባንክ ከየትኛው ባንክ ጋር ኢትዮጵያ ውስጥ ሊዋሃድ ይችላል ወይ ደግሞ የትኛው ባንክ ማንን ሊገዛ ይችላል የሚለውን comment section ላይ እንድትጽፉልኝ ነው የምፈልገው ከዚህ ሰዓት ጀምሮ ማለት ነው። ከዛ ባለፈ እንግዲህ ዛሬ በዚህ ቪዲዮ rationality ው ምን እንደሆነ፣ እነዚህ ባንኮች ለምን ሊዋሃዱ ተፈለገ ወይ ደግሞ መዋሃዳቸው ለምን ያስፈልጋል የሚለውን ነገር በመጀመሪያ እንመለከትና በኢትዮጵያ ውስጥ ባንኮች እንዲዋሃዱ ወይ ደግሞ አንዱ አንዱን ባንክ እንዲገዛ የሚገዙ ህጎች ካሉ እነዛን ህጎች አንድ ሁለት አሉ፣ እነሱን የምነግራችሁ ነው የሚሆነው ማዕቀፉን ማለት ነው። በስተመጨረሻ የራሴን መላምት ደግሞ ነግራችኋለሁ። የትኛው ባንክ ከየትኛው ጋር ሊዋሃድ ይችላል ከ nature ኣቸው አንጻር፣ ከተመሳሳይነታቸው አንጻር መላምቴን ግምቴን አስቀምጣለሁ። በእርግጥ ነው ይሄንን ማለት ባንችልም ግን የሆነች መላምት የምነግራችሁ ነው የሚሆነው ማለት ነው። እኔ ገሜ ብርሃኑ ነኝ። ይህ ንጋት ካፒታል ነው። በዚህ ቻናል በየሳምንቱ ሐሙስ ልክ በ9 ሰዓት የፋይናንስ፣ የ banking፣ የቢዝነስ ትምህርቶችን በዚህ ቻናል ላይ እንለቃለን። እሁድ ልክ በ9 ሰዓት ደግሞ የሳምንቱን አበይት የፋይናንስ ዜናዎች ልቀምቀም አድርገን በዜና መልክ እንደምናቀርብ ይታወቃል። ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe አድርጎ የደወል ምልክቷንም ማብራት እንዳትረሱ። Like ና share ማድረጋችሁ ደግሞ ይህ ቪዲዮ ለብዙዎች እንዲደርስ ያደርጋል። Comment section ላይ ጥያቄዎቻችሁን፣ አስተያየታችሁን ጻፍ ጻፍ እያደረጋችሁ ከኢትዮጵያ ውጭ ካላችሁ ደግሞ join በማለት የዚህ ቻናል ቤተሰብ የሆኑ ቻናሉን አብረን እናሳድገው እያልኩ ጋብዛችኋለሁ። በዚሁ የኢትዮጵያ የንግድ ባንኮች በምን ሁኔታ ሊዋሃዱ ይችላሉ፣ እንዴት ሊዋሃዱ ይችላሉ እስቲ ወደሚለው የዛሬ ቪዲዮአችን የምንገባ ነው የሚሆነው። በመጀመሪያም የኢትዮጵያ ባንኮችን በአራት ዋና ዋና ክፍሎች ልንከፍላቸው እንችላለን። የመጀመሪያውን ክፍል maybe የመንግስት ባንኮች የምንላቸውን የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክን አንድ category ልንሰጣቸው እንችላለን። ሁለተኛው category በተቋቋሙበት ዘመን ማለት ነው። ቀደምት የምንላቸው በ1990ዎቹ በፈረንጆቹ አቆጣጠር የተቋቋሙት እነ አዋሽ፣ ዳሽን፣ አቢሲኒያን የመሳሰሉትን ወጋገንን ጨምሮ ማለት ነው ቀደምት የሚባሉት ናቸው፣ ከግል ንግድ ባንኮች ማለት ነው። በመካከለኛ ዘመን ደግሞ የተቋቋሙ አሉ። እነዚህም ከ2000 የፈረንጆቹ አቆጣጠር ወይ ከፈረንጆቹ ሚሊኒየም ወዲህ የተቋቋሙት ዘመን፣ ኦሮሚያ ህብረት ስራ ባንክ፣ ኦሮሚያ ኢንተርናሽናል ባንክ፣ ቡና የመሳሰሉትን ባንኮች መካከለኛ ዘመን ልንላቸው እንችላለን። ከዛ ወዲህ በጣም ብዙ የተቋቋሙ አሉ። በስተመጨረሻ ደግሞ ከ2020 ወዲህ ደግሞ የተቋቋሙ፣ ከ4 ዓመታት ወዲህ ማለት ነው የተቋቋሙ አብዛኛዎቹ የ interest free banking ወይ ደግሞ የሸሪያ compliant የምንለውን የ banking service የሚሰጡት እነ ዘምዘም፣ ሂጅራ፣ ራሚስን የመሳሰሉ ወይ ደግሞ እነ ፀሐይን የመሳሰሉ ደግሞ አዳዲስ ባንኮች እነ አሃዱን ጨምሮ ማለት ነው ልናገኝ የምንችልባቸው ማለት ነው። ከዚህ ባለፈ ባንኮቻችንን ያው በእድሜ ዘመን መከፋፈሉ ብዙም ትርጉም ላይሰጥ ይችላል። ምክንያቱም አንዳንድ ጊዜ ከመካከለኛ ዘመን ሄደው የመጀመሪያ ዘመኖቹን እየተወዳደሩ እየተቀናቀኑ ያሉ ባንኮችን ስለምታገኙ ማለት ነው። በ size ደረጃ ለምሳሌ ባንኮቹን እንክፈላቸው ብንል ባላቸው ካፒታል፣ በ profitability፣ በሚሰጡት ብድር፣ በ asset፣ በእነዚህ ነገሮች ደግሞ ብናደርጋቸው ባንኮችን እንዲሁ ጠንካራ፣ መካከለኛና ዝቅ ያሉ ብለን ልንከፍላቸው የምንችላቸው አሉ። ብሔራዊ ባንክ ራሱ peer ብሎ ያስቀምጣቸው አምስት ባንኮች አሉ በኢትዮጵያ የንግድ ባንክ የ banking sector ውስጥ ማለት ነው። ከኢትዮጵያ ንግድ ባንክና ልማት ባንክን አውጥታችሁ ከግል ንግድ ባንኮች ውስጥ አምስት ባንኮችን እንደ peer አድርጎ ነው የሚያስቀምጣቸው። እነዚህም አዋሽ ባንክ አለ፣ ዳሽን አለ፣ የኦሮሚያ ህብረት ስራ ባንክ አለ፣ አቢሲኒያ አለ፣ ህብረት አለ። እነዚህ አምስቱ ባንኮች በኢትዮጵያ ውስጥ ትልልቆቹ የምትሏቸው ባንኮች ናቸው። በአብዛኛው ያሏቸውን assets ለምሳሌ ከተመለከቷቸው እነዚህ almost ከህብረት ውጭ ያሉት አራቱ ከ100 ቢሊየን ብር በላይ capital asset ያላቸው ድርጅቶች ናቸው ማለት ነው። እንደዚሁ እንግዲህ ሌሎቹንም እነ ዘመንን፣ እነ ወጋገንን፣ እነ ንብን የመሳሰሉትና አባይን ጨምሮ እነዚህን ባንኮች ደግሞ እንደየደረጃቸው ወደ ታች መካከለኛና ዝቅተኛ፣ አዳዲሶቹን በዋናነት ዝቅተኛ እያልን ልናስቀምጣቸው እንችላለን። እነዚህ እስካሁን ገና ትርፍ ማትረፍ ያልጀመሩ፣ ትርፋቸው 100 ሚሊዮንም ያልሞላ እነዚህ አይነት ብዙ ባንኮችን እናገኛለን ማለት ነው። በጣም የሚገርመው ነገር ግን እነዚህን የሀገራችንን ባንኮች በአፍሪካ ትልልቅ ባንኮች list ውስጥ ሄዳችሁ ብትፈልጓቸው they were nowhere to be found። ለምን መሰላችሁ? ምንም እንኳን በ2023 የወጣ አንድ African Business Report የሚል መጽሔት ይመስለኛል፣ I don't know፣ እዛ ላይ የወጣ 100 list አለ የባንኮች። እዛ ውስጥ የኢትዮጵያ ንግድ ባንክ 30ኛ አካባቢ፣ 70 ምናምን ላይ ስትሄዱ ደግሞ አዋሽ፣ ከዛ ቀጥሎ ዳሽን ተቀምጦ ታገኛላችሁ ባላቸው የካፒታል አቅም ማለት ነው፣ tier 1 በሚባለው ካፒታል። ግን ይህኛው ደረጃ በሚወጣበት ሰዓት የኢትዮጵያ ብር ከዶላር አንጻር 58 ብር ብቻ ነበረ። አሁን ግን 100 ምናምን ሆኗል። ያ ማለት የካፒታል መጠናቸው እዛ ላይ የተጠቀሰው literally በዶላር ስለሆነ የተቀመጠው በግማሽ ቀንሷል ማለት ነው። ምንም እንኳን የኢትዮጵያ ንግድ ባንክ ያው 700 ሚሊዮን ዶላር ከ IMF ወደ ካፒታሉ ቀጥታ inject እንደተደረገለት ስለተነገረን የተሻለ ካፒታል ይኖረዋል፣ 1 point ምናምን ቢሊዮን ሆኖ ደረጃውን የማስጠበቅ እድል ሊኖረው የሚችል ቢሆንም ሌሎቹ የእኛ ሀገር ባንኮች ግን በግማሽ ከቀነሱ ከ200 list ውስጥ የመግባታቸው እድል ራሱ በጣም ከባድ ነው የሚሆነው። ሌላውን ተዉትና በሀገራችን ውስጥ የሚገኙት 31ዱንም የግል የንግድ ባንኮች ካፒታላቸውን አንድ ላይ ብትደምሯቸው ዘንድሮ ሰኔ 30 ላይ ባለፈው ባለው ዋጋ ማለት ነው፣ ሰኔ 30 ላይ ባለው ካፒታላቸው 1.5 ቢሊዮን ዶላር አይሞሉም። ተደምረው 30ውም ካፒታላቸው ማለት ነው። ይሄ ማለት የኬንያው Commercial Bank ወይ ደግሞ የኬንያው Equity Bank ካለው ካፒታል ያነሰ ነው የሚሆነው። እናም እነዚህ የምነግራችሁ ባንኮች ወደ ኢትዮጵያ ልንገባ እንችላለን እያሉ እየተናገሩ ያሉ ባንኮች ናቸው። የ30ው ባንኮቻችን ካፒታል የማይደርስባቸው ባንኮች ማለት ነው። የስታንዳርድ ባንክ ግሩፕን ተዉት። ስታንዳርድ ባንክ የሚባለው የ South Africa ው ባንክ ወደ ኢትዮጵያ ልገባ ነው ብሎ ሰሞኑን ያው CEO የሆነ interview ላይ ሲያወሩ ሰምተናል። እሱ 13 ቢሊዮን ዶላር ነው ካፒታሉ። እንግዲህ የእኛ ሀገር ባንኮች ከነዚህ ጋር ነው ሊወዳደሩ እያሰቡ ያሉት። ወደ ሀገራችን የውጭ ሀገር ባንኮች ይገባሉ ሲባል KCB እና Equity በጣም የቅርቦቹ ኬንያ ያሉት እንኳን ይገባሉ ብለን ብናስብ፣ ትልልቆቹን እንኳን ብንተዋቸው 30 ባንክ አንድ ላይ ተደምሮ በካፒታል ሊወዳደራቸው የማይችላቸው ባንኮች ናቸው። እነዚህ ባንኮች በሌሎች ሀገሮችም እንደተለመደው ብዙ ጊዜ ወደ እነዚህ ሀገራት ወይም ወደ ሌላ ሀገር በቢዝነስ ሲገቡ የሚያደርጉት አንድ ትልቅ ነገር አለ። መጀመሪያ የሚይዙት corporate የሚባሉ client ኦችን ነው። ማለትም እነዚህ ትልልቅ ነጋዴዎችን፣ ባለሀብቶችን ነው ሄደው ገንዘብ የሚያበድሩት። የዶላር አቅሙ ስላላቸው maybe ዶላር ይሰጣሉ፣ ብዙ ገንዘብ ይወስዳሉ ማለት ነው፣ በአንድ ጊዜ በብር ብዙ እንዲያገኙ። ታዲያ እኛ ሀገር ደግሞ እንደምታውቁት የእኛ ሀገር ባንኮች ለማን ነው ማበደር የለመዱት? ለጥቂት ባለሀብቶች። እስካሁን ድረስ አገሪቷ 300 ሺህ ተበዳሪ ነው ያለው ተብሏል አይደል? Even 10 ተበዳሪ ብቻ 470 ቢሊዮን ብሩን ለብቻው ተበድሮት ነበረ ብሎ ብሔራዊ ባንክ ቅርብ ጊዜ ያወጣውንም ሪፖርት እናስታውሳለን። So የእኛ ሀገር ባንኮች ሊያበድሯቸው የለመዱትና ስራዬ ነው ብለው ሲሰሩ የነበሩት በጣም ጥቂት ባለሀብቶች አሉ። እነዚህ ከውጭ የሚመጡ ባንኮች በጣም አቅም አላቸው። ዝቅተኛ በሆነ ወለድ ለእነዚህ ባለሀብቶች ማበደር ይችላሉ። So በአንዴ እነዚህ ሰዎች ጥለዋቸው ሄዱ ማለት እነዚህ የእኛ ሀገር ባንኮች ለማን አበድረው ትርፍ ሊያተርፉ ነው? 7% ለእኔና ለእናንተ የሚከፍሏትን ያቺን እንኳን ወለድ በምን አድርገው ሊከፍሉ ነው? ከየት አምጥተው ሊከፍሉ ነው? ያ ነው እንግዲህ ትልቅ ጥያቄ የሚሆነው። የእኛ ሀገር ባንኮች የመዋሃድ ጉዳይን አንዱ rationalize የሚያደርገውና ጥያቄ ውስጥ የሚከተውና ግዴታ የሚያደርገው ይሄኛው ነው። የ World Trade Organization አባል እንሆናለን ብለን የምንጠይቅ ከሆነ ባንኮች መጥተው መወዳደር ግዴታ ነው እና IMF ም እነዚህን እንደ ግዴታ ያስቀምጣሉ፣ ገበያው ክፍት እንዲሆን ማለት ነው ለውድድር። ያ የሚሆን ከሆነ እኛ ሀገር ባንኮች ካልተወዳደሩ፣ ካልተዋሃዱ አቅሙም ነው ሲጀመር የሌላቸው። በተለይ ደግሞ በአፍሪካ አራተኛና አምስተኛ ኢኮኖሚ ላላት ለእንደኛ ሀገር የሚመጥን አይደለም ይሄኛው አሁን ያለንበት። 100 ቅድም የነገርኳችሁ list ውስጥ በነገራችን ላይ 21 የግብፅ ባንኮች ታገኛላችሁ፣ ስድስት የደቡብ አፍሪካ ባንኮች ታገኛላችሁ። ስድስት ስላችሁ ግን ስድስቱም የደቡብ አፍሪካ ባንኮች top 20 ላይ ነው ያሉት ከ100 ውስጥ ማለት ነው። ናይጄሪያ 13 ባንኮች ሲኖራት ጎረቤት ኬንያ 10 ባንኮች እዚህ ደረጃ ውስጥ አሏት። እኛ ግን አሁን ባለው ሁኔታ ከኢትዮጵያ ንግድ ባንክ ውጪ ማንም ደረጃ ውስጥ ሊኖረን አይችልም፣ በካፒታል በእነዚህ መጠን ማለት ነው።
ውድድር ደግሞ ዞሮ ዞሮ ለሸማች ለእኛ ጥቅም አለው አይደል? የሳፋሪኮም እና የኢትዮ ቴሌኮምን case ታስታውሳላችሁ። ምንም እንኳን ሳፋሪኮም እንደፈለገው ባይሳካለትም ኢትዮ ቴሌኮምን ግን ከተኛበት ቦታ ቀስቅሶት እንዳንቀሳቀሰው everybody knows። እና እንግዲህ የኢትዮጵያ መንግስት ስጋትም በእነዚህ wave of reform መካከል ባንኮቻችን እንዳይጠፉ፣ የ shareholder ኦች ጉዳይ እንዳይከስሩ የመከላከል ነው የሚመስለው ማለት ነው። ባንኮችን ተዋህዱ ወይ ደግሞ ሰብሰብ በሉ እያሉ በተደጋጋሚ ሲናገሩ ከዚህ የመነጨ ሊሆን ይችላል ማለት ነው። እርግጥ በእኛ ሀገር የ banking business ታሪክ እስካሁን ድረስ ውህደትም ሆነ merger ና acquisition የሚባል ነገር ብዙ የሚታወቅ አይደለም። አንድ የተደረገው በ2015 እንደ ፈረንጆቹ አቆጣጠር የምናውቀው የኢትዮጵያ ንግድ ባንክና የኮንስትራክሽንና ቢዝነስ ባንክ የሚባለው የሁለቱ የመንግስት ባንኮች የተዋሃዱበት ሂደት ነው ብቸኛው የምናስታውሰው። ከዛ ውጭ እንግዲህ ምንም የምናውቀው ታሪክ የለንም ከ merger እና acquisition banking sector ውስጥ። በ acquisition ደረጃ በቢራ ፋብሪካዎች ላይ በስፋት ትዝ ይለናል። ሀረር ቢራን፣ በደሌን፣ ሜታን የተለያዩ የአውሮፓ ቢራ ፋብሪካዎች የገዙበትን ሁኔታ እሱን acquisition ውስጥ ልንከተው እንችላለን። ግን በታሪክ ደረጃ ብዙ አናቅም። Merger ና acquisition እንግዲህ ለእኛ ሀገር አዲስ ይሆናል ተብሎ ይታሰባል። ሁላችንም እንደምናውቀው እንግዲህ የእኛ ሀገር ባንኮች ትልቁ ችግር ሲቋቋሙ የተቋቋሙበት ይሄ ዲኤንኤያቸው ወይ ደግሞ መሰረታቸው በሰፈር፣ በጎጥ፣ በብሔር፣ በሃይማኖት ስለሆነ እንዴት አድርገው ነው የሚዋሃዱት የሚለው ነገር ለአብዛኛው ሰው ራስ ምታት ነው። ለብሔራዊ ባንክም ለመንግስትም ራስ ምታት እንደሆነ አይ ነው ገምታለሁ ማለት ነው። ይሁንና እንግዲህ አንዳንድ ህግ ማዕቀፎች አሉ። Detail ኦቹ ላይ አይደለም እኔ የምገባው፣ ዝም ብሎ እንዲያው high level ህጎቹን እንመልከታቸው ብንል ብዙ ህጎች አሉ። ለምሳሌ የመጀመሪያው በ2008 የወጣው 592 የ banking business proclamation 592 2008 የሚባል አንድ ህግ አለ። እሱ በ2019 ዓ.ም. ተሻሽሎ 1159 2019 banking business proclamation ተብሎ የዛሬ 5 ዓመት ወጥቶ ነበር። ይሄኛው አዋጅ እንግዲህ ስለ merger ና acquisition በዋናነት የሚያወራው ያው አንደኛ ላይ የሚሰጠው merger ና acquisition ላይ ለ NBE የሚሰጠው የ oversight power ነው እዚህኛው ላይ ያለው ማለት ነው። So ማንኛውም ባንክ ውህደት ወይም ደግሞ acquisition ላይ የሚገባ ከሆነ በመጀመሪያ ደረጃ ከብሔራዊ ባንክ ይሁንታ ማግኘት አለበት ይላል። So አስፈቅዶ financial ኡን፣ እያንዳንዱን ነገሮች፣ stability ምናምን የመሳሰሉ ነገሮችን ያጤንና ያጠናና ብሔራዊ ባንክ okay, go ahead ብሎ ሊፈቅድላቸው የሚችለው እንደዛ ከሆነ ብቻ ነው ይላል። ከዛ ባለፈ የ monopoly ጉዳይ፣ የውድድር ጉዳይንም እንዲሁ እንትን ያጤናል። Monopolistic የሆነ tendency እንዳይፈጠር የመቆጣጠርም ስልጣን አለው ብሔራዊ ባንክ ብሎ ይነግረናል የአዋጅ ማለት ነው። ከዛ ባለፈ የ reporting ኃላፊነቶችም አሉበት። ሁሉንም ነገር ለሚመለከተው አካል disclose ማድረግ አለባቸው ማለት ነው። የሚዋሃዱት ወይ ደግሞ የሚገዛው ባንክ ማለት ነው። ችግሮች እንዳይፈጠሩ በኋላ ያው የ monopoly ጉዳይ ብዙም ስጋት የሚሆን አይደለም። More የሚፈለግ ነው። አሁን የኛ ሀገር ባንኮች ላይ የ monopolistic tendency ብዙም የሚታይ ስላልሆነ ማለት ነው። ሁለተኛው ማዕቀፍ እንግዲህ በቅርቡ የጸደቀው እንዲሁ የ banking business አዋጅ አለ። እስካሁን በ draft ደረጃ የነበረና ቅርብ ጊዜ የጸደቀው ማለት ነው። እሱኛው አዋጅ መሰረት እንግዲህ የብሔራዊ ባንክ ኃላፊነት ከፍ ተደርጓል። በ oversight ደረጃ ብሔራዊ ባንክ ውህደት በሚደረግበት ሰዓት እንግዲህ ውህደቶችን በጠቅላላ የመቆጣጠር የበላይ ሆኖ የመመልከቱን ስራ ለብሔራዊ ባንክ ተሰጥቶታል። የ post merger capital requirement የሚባል ይሄ shock ኦችን absorb ማድረግ የሚችል capital requirement ግዴታ ያስፈልገዋል merge የሚያደርግ ወይ ደግሞ acquisition ላይ የሚሰማራ ማንኛውም ባንክ ተብሎ ተቀምጦለታል። የደንበኞች መብት በውህደት ጊዜ ወይ ደግሞ በ acquisition ጊዜ የደንበኞች መብትን ደግሞ ማስጠበቅ ሌላኛው ነው። በተለይ ደግሞ ማንኛውም ሕግ ጥሰት በሚኖርበት ሰዓት ብሔራዊ ባንክ ከፍተኛ ኃላፊነት አሁን ተሰጥቶታል። በ merger ና acquisition ሂደት ውስጥ ሕግ ጥሰት በሚፈጸምበት ሰዓት የ banking license ን እስከ መቀማት የሚያደርሱ ቅጣቶች በአዋጁ ላይ ተቀምጠው ተመልክተናል ለማለት ነው። Merger ና acquisition እንግዲህ ያው በነገራችን ላይ በጣም ብዙ ስጋቶች አሉት። ለእንደኔ አይነቱ ባንክ ቤቶች ውስጥ ለሚሰራ ሰው የስራ ማጣትም ሊያስከትል ይችላል። ሁለት ትልልቅ ባንኮች merge ያደረጉ ማለት ለምሳሌ የአዋሽና አቢሲኒያ merge ቢያደርጉ እነዚህ በጣም ሁለት ግዙፍ ባንኮች ናቸው። እነዚህ ሁለት ግዙፍ ባንኮች አንድ ሰፈር ውስጥ ለምሳሌ ቦሌ ሮድ ላይ ያላቸው ሁለት ቅርንጫፍ አጠገብ ለአጠገብ ቅርንጫፍ ሊኖራቸው ይችላል። After a while አስፈላጊ ላይሆን ይችላል ሁለት branch ይዞ መቀጠል። እነዚህ ሁለት branch ኦች ውስጥ የሚሰሩ ሰራተኞችን optimize ማድረጋቸው አይቀርም። የ management ኦቻቸው፣ የሁለቱ company CEOs፣ የሁለቱ company vice ፕሬዚዳንቶች Irrelevant እየሆኑ የሚመጡበት ጊዜ ይመጣል እና ብዙ ሰዎች ስራ ሊያጡ ይችላሉ። እንግዲህ እነዚህን የስራ ማጣቶች፣ እንደዚህ አይነት ቅነሳዎችን፣ እንደዚህ እንደዚህ አይነት ነገሮችንም oversight የማድረጉ ኃላፊነት እንግዲህ የ National Bank ይሆናል ተብሎ ነው የሚጠበቀው። ከዛ ባለፈ maybe በህግ አንጻር የዘለልኩት የሸማቾች መብት ማስጠበቅ አዋጅ ነገር አለ እንዲሁ የ2008 I think ከንግድ ቢሮ፣ እሱም ትንሽ ቦታ ይኖረዋል ከሸማቾች መብት ወይ ደግሞ የደንበኞችን መብት ማስጠበቅ ላይ ማለት ነው። እና ለመሆኑ የትኛውና የትኛው ባንክ ይዋሃዳል የሚለውን ጥያቄ እስቲ መልሰው። የእናንተ አስተያየት ምንድን ነው? ግን subscribe አድርጋችኋል? ቻናል ደውል ምልክቱን አብርታችኋል? Okay። ቪዲዮን ከወደዳችሁት like እና share፣ comment ላይ ደግሞ አስተያየታችሁን እንደነገርኳችሁ መጻፍ እንዳትረሱ። በተለይ የትኛው ባንክ ከየትኛው ጋር ይዋሃዳል የሚለውን ማለት ነው። እንግዲህ እስካሁን ባለው የእኛ ሀገር ሁኔታ ውህደትን ወይ ደግሞ acquisition ን በጣም ያከበደው ነገር እንደነገርኳችሁ ቅድም ዲኤንኤው ነው። ብሔር፣ ሰፈር፣ ጎጥ፣ ሃይማኖት የተመሰረትንበት ስለሆነ እንዴት ይሆናል የሚለው ነገር በጣም አጠያያቂ ይሆናል። ግን it's not like ደግሞ ሁሉም ባንኮች ይዋሃዳሉ ማለት አይደለም። Smart የሆኑት maybe ከውጭ የሚመጡት አሁን ቅድም የነገርኳችሁ እነ KCB፣ Equity ወይ ስታንዳርድ ባንክ በሚመጡበት ሰዓት ለእነሱ 30% 40% share ሰጥተው አቅማቸውን በአንዴ ማፈርጠም ይችላሉ። እነዛ ከተቀበሉ እነዚህ እዚህ ያሉትም ያው smart ከሆኑና ከሄዱበት ማለት ነው። እንደዛ ሊያደርጉ የሚችሉ እንዳሉ ገምታለሁ። ለምሳሌ ትልልቆቹ እንደነ አዋሽ፣ እንደነ ዳሽን፣ እንደነ አቢሲኒያ ያሉት maybe እንደዚህ አይነት approach ሊከተሉ የሚችሉበት እድል ሊኖር ይችላል ጎበዝ ከሆኑ። So በዛ መልኩ አቅማቸውን ማፈርጠም ይቻላል። በሌላ መልኩ ግን ገምት ካላችሁኝ እንግዲህ እንደየብሔር ስብጥራቸው ያው የምታውቋቸው ባንኮች ስለሆኑ እንደዛ ሊያደርጉ ይችላሉ። ከዛ ባለፈ ግን ለምሳሌ የ cooperatives DNA ያላቸው አሉ። በህብረት ስራ ማህበራት የተቋቋሙ ባንኮች ማለት ነው። በ2004 አካባቢ የተቋቋመው የኦሮሚያ ህብረት ስራ ባንክ was spearheader በዚህኛው ሴክተር። እንደምታውቁት የኦሮሚያ ህብረት ስራ ባንክ ኦሮሚያ ክልል ውስጥ ባሉ cooperative ኦች ነው ባለቤትነት እና ገበሬዎች ባለቤትነት ተቋቁሞ ነበረ። ከዛ በኋላ አባይ ባንክ ከአማራ ክልል cooperative ኦች፣ አዲስ ኢንተርናሽናል ባንክ ደግሞ ከአዲስ አበባ ከተማ ውስጥ የሚገኙ የሸማቾች ህብረት ስራ ማህበራት ነበረ። እነዚህ ሶስቱ ባንኮች በ nature ደረጃ ስትመለከቷቸው ዲኤንኤያቸው ውስጥ ያለው የ cooperative DNA አለ። እንዲያው maybe እነዚህ በዲኤንኤያቸው ሊሰባሰቡ የሚችሉበት እድል ይኖራል ብዬ አስባለሁ። ከዛ ባለፈ እነ ዘመን፣ ፀሐይ፣ ህብረትን ጨምሩት፣ እናት የመሳሰሉት ባንኮች ደግሞ mostly በነጋዴዎች የተቋቋሙ፣ በ merchants የተቋቋሙ ስለሆኑ maybe እነዚህኞቹ ወደ አንድ ሊመጡ የሚችሉበት እድል አለ። ሌላው ደግሞ በክልል መንግስታት ባለቤትነት ስር የሚገኙ ባንኮች የቀድሞ ማይክሮ ፋይናንሶች የምንላቸው አሉ። ሲንቄ ከኦሮሚያ ክልል አለ፣ ጸደይ ከአማራ ክልል አለ፣ ኦሞ አለ የደቡብ ክልል፣ ሸበሌ አለ ሶማሌ ክልል የነበረ፣ ስኬት ባንክ ደግሞ የአዲስ አበባ ከተማ አስተዳደር የነበረው ማይክሮ ፋይናንስ ማለት ነው። እነዚህ ለምሳሌ አንድ ላይ ሆነው ከ microfinance oriented የሆነ የ microfinance DNA ያለው በጣም ግዙፍ ባንክ ማቋቋም ይችላሉ። እነዚህ ባንኮች አንድ ላይ ብታመጧቸው hopefully ካፒታላቸው በአንድ ጊዜ 20ና 30 ቢሊዮን ብር ሊደርስ ይችላል። ያው በዶላር ምንም እንኳን still ትንሽ ቢሆንም ማለት ነው። ግን ራሳቸውን እያፈረጠሙ ሊሄዱ የሚችሉበት አይነት system መፍጠር ይችላሉ። ከዛ ባለፈ interest free ላይ የተሰማሩት እነዚህ የሸሪያ compliant financing የሚሰሩት እነ ዘምዘም፣ ሂጅራ፣ እነ ራሚስ የመሳሰሉት ባንኮችም እንዲሁ ደግሞ ፈርጠም ብለው አንድ ላይ መምጣት የሚችሉበትም ሁኔታ አለ። ከዛ ባለፈ ደግሞ አምስቱ ትልልቆቹ ባንኮች ብዬ ቅድም የነገርኳችሁ አዋሽ፣ ዳሽን፣ ኦሮሚያ ህብረት ስራ ባንክ፣ አቢሲኒያ፣ ህብረት፣ እነዚህ ደግሞ ሌሎች ትንንሽ ባንኮችን የመግዛት አቅሙ አላቸው። እነዚህ የጠቀስኩላችሁ ባንኮች ሁላቸውም maybe except ህብረት ከ10 ቢሊዮን ብር በላይ ካፒታል already ያላቸው ናቸው። 1ና 2 ቢሊዮን ብር ካፒታል ያላቸውን ባንኮች መግዛት ቢፈልጉ ሊገዙ የሚችሉበት እድል ስላለ ማለት ነው። ይህንን በማድረግ እንዲሁ ደግሞ ሌሎች የ acquisition ሁኔታዎች ሊፈጠሩ ይችላሉ። ከዛ ባለፈ ይህንን የሚገዛ አንድ በኢትዮጵያ Capital Market Authority ውስጥ የተቀመጠ፣ በህጉ ላይ የተቀመጠ አንድ ነገር አለ። Hostile takeover የሚባል በ ESX ላይ ግዢ በሚፈጸምበት ሰዓት ማንኛውም ድርጅት ሌላ ድርጅትን በሚገዛበት ሰዓት ከ5% በላይ ከገዛ የሚገዛውን ድርጅት ማሳወቅ አለበት፣ ለ Capital Market Authority ማሳወቅ አለበት የሚል አለ። ስለዚህ ያው እንደዛ ማድረግ አይቻልም ማለት ነው። በድብቅ አክሲዮን ገዝቶ ገዝቶ ከ5% በላይ ባለቤት መሆን ስለማይቻል እሱን የሚከለክል የሚገዛ ማዕቀፍም ነው ማለት ነው። So እንግዲህ የኢትዮጵያ ባንኮች በዚህ መልኩ ወደ ውህደት ይመጣሉ ተብሎ እንግዲህ እየታሰበ ነው የሚገኘው። እርግጥ ነው ብሔራዊ ባንክ ውህደቱን የሚያስፈጽምበት ብዙ መንገድ ይኖረዋል። ለምሳሌ በ2026 ሁሉም ባንኮች 5 ቢሊዮን ብር ካፒታል መድረስ አለባቸው ብሎ ነበረ። ይህንን ቶሎ እንኳን ቢደርሱት እንኳን ለምሳሌ ወደ ውህደት እንዲመጡ በግዴታ በአንድ ዓመት ውስጥ አይ በቃ 10 ቢሊዮን በ2027 ማድረግ አለባችሁ አይነት ነገር ያደርገዋል። ያኔ ወደው ሳይሆን በግዳቸው እንዲዋሃዱ የሚያደርጉባቸው የተለያዩ ነገሮችን ሊከተሉ ይችላሉ። ናይጄሪያ ውስጥ ናይጄሪያ የባንኮችን ቁጥር እንደዛ አድርጋ ቀንሳለች። በቢሊዮኖች አድርጋ የ capital requirement ኡን ከፍ አደረገችው። በአንድ ጊዜ ተዋህደው አንዱ አንዱን ገዝቶ አንዳንዱ ተዘግቶ ብቻ የባንኮች ቁጥር በሆነ መልኩ እንዲቀንስ አድርገዋል ማለት ነው። So በዚህ መልኩ እንግዲህ የኢትዮጵያ ባንኮች ሊዋሃዱ ይችላሉ። እስቲ እናንተ ደግሞ የትኞቹ ባንኮች ከየትኛው ጋር የሚዋሃዱ ይመስላችኋል የሚለውን አሁንም comment section ላይ መጻፋችሁን እንዳትረሱ። ይህንን ቪዲዮ ከወደዳችሁት like ማድረግ፣ comment section ላይ አስተያየታችሁን መጻፍ፣ ለጓደኞቻችሁ share ማድረግ እንዳትረሱ እያልኩኝ ይህንን channel subscribe አድርጉ፣ የደወል ምልክቷንም አብሩ። ከሀገር ውጭ ካላችሁ join በሉ፣ ቤተሰብ ሁኑ። እስከ ቀጣይ ሳምንት ድረስ ቸር ያሰማን። እሁድ ልክ በ9 ሰዓት ደግሞ በዜና እንገናኛለን። እስከዛው ቸር ያሰማን።